ሁላችንም እንደምናውቀው በዓለማችን ላይ ከ5 ቢሊዮን በላይ የእንስሳት ዝርያዎች ከጥንት ጀምሮ ጠፍተዋል። ነገር ግን አንዳንድ የጠፉ እንስሳት ዛሬም ከእኛ ጋር እንደሚኖሩ መረጃዎች ያመለክታሉ። በሺዎች ወይንም በሚሊዮኖች ከሚቆጠሩት ዓመታት በፊት ጠፍተዋል የሚባሉ እንስሳት ዳግም ታይተዋል። በብዙ ሰዎች ይህ ጉዳይ አመኔታን ባያገኝም ሾልከው በወጡ አሳማኝ ቪዲዮዎች ተይዘዋል። በዛሬው ቪዲዮአችን ጠፍተዋል የተባሉ እንስሳትን የመኖር ህልውናቸውን የሚያረጋግጥ በኢንተርኔት ላይ ያሉ ቪዲዮዎችን እንመለከታለን። ለዚህ ቤተሰብ አዲስ ከሆኑ subscribe እያደረጉ ይቀላቀሉ። አብራችሁን ቆዩ። አንደኛ፣ Woolly mammoth። በውጮቹ አቆጣጠር በ2000 ነበር ጠፉ የተባሉት። ልክ እንደ ግዙፍ ጸጉራማ ዝሆኖች ነበሩ። ከ11 ጫማ በላይ ቁመት ያላቸውና ወደ 7 ቶን የሚጠጉ ክብደት አላቸው። በሰዎች መካከል ለብዙ ዓመታት ኖረዋል። ይህም የጥንት አሜሪካውያንና አንዳንድ የጥንት ራሽያን ህዝቦች ያጠቃልላል። ነገር ግን በሺዎች ለሚቆጠሩ ዓመታት ጠፍተዋል። በከፊል ሰዎች ለስጋ በማደናቸውና በሺዎች ለሚቆጠሩ ዓመታት የአየር ንብረት ምክንያት ነበር። Woolly mammoth በመጨረሻ የታዩት ከብዙ ሺህ ዓመታት በፊት ነበር። እነዚህ በሳይቤሪያ ውስጥ ተገኝተዋል የሚል መረጃ እስካሁንም እየወጣ ነው። በስተመጨረሻ የቀሩት woolly mammoth ኦች ሊሆኑ ይችላሉ። ነገር ግን ሌሎች woolly mammoth ኦች በቅርብ ጊዜ በደሴቶች ላይ ተገኝተዋል። ከ4000 ዓመታት በፊት በ2012 በአትላንቲክ ውቅያኖስ ውስጥ በራንግል አይላንድ ውስጥ ይኖሩ ነበር። Woolly mammoth በካሜራ ተይዟል ተብሎ ይታመን ነበር። እንስሳው በዚህ የሳይቤሪያ ወንዝ ውስጥ ሲራመድ ታየ። እናም በአንድ ሰው ካሜራ ውስጥ ሊገባ ችሏል። በ1948 woolly mammoth ተገኝቷል የተባለ ሲሆን እናም ይህ በአንዳንዶች ዘንድ በሳይቤሪያ አሁንም በሕይወት ሊኖር እንደሚችል ጥርጣሬን ከፍ አድርጎ ነበር። ሁለተኛ፣ ጥቁር ነብሮች። ከ100 ዓመታት በላይ ጥቁር ነብር ጠፍቷል ተብሎ ይታመን ነበር። ነገር ግን አንድ photographer በ2019 ፎቶ አንስቶት ነበር። በ2019 አንድ ፎቶግራፍ አንሺ ከ100 ዓመታት በፊት ጠፍቷል የተባለውን ጥቁር ነብር ለመጀመሪያ ጊዜ ፎቶ አነሳው ሲል ተናግሯል። ያም ሰው ኬንያዊ ዊልባራድ ሉካስ ነበር። እንስሳው እንዳልጠፋ የሚያረጋግጡ እነዚህ አስገራሚ ፎቶዎችን አጋርቷል። ኬንያውያን ጥቁር ነብሮች በሌሊት ሲዘዋወሩ አይተናል ብሎ ለረጅም ጊዜ ሲናገሩ ነበር። ነገር ግን በእነዚህ አስገራሚ ፎቶዎች ምክንያት ህልውናቸው ተረጋግጧል። ሶስተኛ፣ የታዝማኒያ ነብር። የታዝማኒያ ነብር ታይላሲን በመባል ይታወቅ ነበር። ለከብቶች አስጊ በመሆናቸው ምክንያት እየታደኑ ነበር። እናም በመኖሪያቸው ላይ ብዙ ቤቶች እየተገነቡ ሲሄዱ በ1936 መጥፋት ጀመሩ። ነገር ግን በአውስትራሊያ ውስጥ አሁንም መታየታቸው በጣም የተለመደ ነው። በታዝማኒያና በዋናው አውስትራሊያ በቅርብ ጊዜ ውስጥ ታይተዋል። በአካባቢው የሚኖሩ ብዙ ሰዎች አንድ የታዝማኒያ ነብር አንድ ቀን ጠዋት በአካባቢው ሲዘዋወር አይተናል ብለው ተናግረዋል። እናም በ2003 መገባደጃ አካባቢ ላይ የዚህን እንስሳ መኖር የሚያረጋግጥ ቪዲዮ ወጣ። ነብሩ በጂፕስላንድ ቪክቶሪያ ውስጥ ታይቷል። ነገር ግን በሚያሳዝን ሁኔታ HD ካሜራ በዚያን ጊዜ መደበኛ አልነበረም። ስለዚህም ይህ በትክክል ምን እንደሆነ ማየት ከባድ ነበር። ከሰዎች የዓይን እማኝነትና ከቪዲዮ ማስረጃ ጋር ሰዎች የዚህን እንስሳ መኖር በብዙዎች ዘንድ አመኔታን ጭሯል። አራተኛ፣ ቤጂ። ይህ የያንግዝ ወንዝ ዶልፊን በመባል ይታወቃል። እነዚህ ዶልፊኖች በጣም ለማዳ ነበሩ። ነገር ግን በአቅራቢያው ባለው ግድብ ምክንያት እንዲጠፉ ተፈርዶባቸዋል። ግድቡ ተገንብቷል። ስለዚህም በወንዙ ውስጥ ያሉት የጀልባ ቁጥሮች በእጅጉ ጨምሯል። እናም በ2003 የቻይና ዶልፊኖች መጥፋት ታወቀ። ነገር ግን ከአንድ ዓመት በኋላ ታይቷል። በሳይንቲስትና expert ዋንግ ዲንግ አማካኝነት መኖራቸው ተረጋግጧል። ይህ እይታ ትልቅ ጉዞ ነበር። ብዙ ተመራማሪዎች የዚህን እንስሳ ህልውና ለማረጋገጥ ከ2002 ማይል በላይ ተጉዘዋል። ግን በሚያሳዝን ሁኔታ ምንም ተጨማሪ እይታ አልነበራቸውም። ነገር ግን ያንግዜ ወንዝ በጣም ረጅም ነው፣ እናም ብዙ ያልደረሱበት ክፍል ነበር። ስለዚህም ዛሬም ብዙ የቤጂ ዶልፊኖች የመኖራቸው እድል ትልቅ ነው። አምስተኛ፣ የጃፓን ተኩላ። እነዚህ አስደናቂ የጃፓን ተወላጅ ተኩላዎች እና በ1905 የጠፉ እንስሳት ናቸው። ይህ የዓለማችን ትንሹ ተኩላ ተብሎ ይጠራ ነበር። 38 ኢንች ስፋት እና አንድ ጫማ ቁመት ያህል ነበር። ነገር ግን በ1905 መጥፋቱ ታወቀ። የዚህ ተኩላ ፎቶ ዳግም በ1910 ላይ ተገኝቷል። በተጨማሪም የእነዚህ ተኩላዎች አሻራ አሁንም እየታሰሰ ነው። እናም እስከ ዛሬ ድረስ ብዙዎች አልጠፉም፣ በሕይወት አሉ ብለው ያምናሉ። እናም በጃፓን ደሴቶች ላይ ብዙ ጊዜ ታይተዋል። ስለዚህ ምናልባት ይህ ተኩላ ዛሬም በሕይወት ሊኖር ይችላል። በ1930ዎቹ፣ 50ዎቹ እና 90ዎቹ ውስጥ የዚህ ተኩላ መኖር የሚያረጋግጡ ብዙ እይታዎች እየወጡ ነው። ብዙዎች በአንዳንድ የጃፓን ጫካዎች ውስጥ እንግዳ የሆነ ጩኸት ድምፅ ሰምተናል ሲሉ ሪፖርት አድርገዋል። ይህም በብዙ ተመራማሪዎችና አሳሾች ዘንድ የመኖር ተስፋን ጭሯል። እናም እስከ ዛሬ ድረስ አሰሳ ላይ ናቸው።
ስድስተኛ፣ ሞኬሌ ሜምቤቤ። በእርግጠኝነት ይህን እንስሳ ከመጥፋቱ በፊት በጥንታዊ አፍሪካ ወንዞች ውስጥ ሲኖር ታውቁት ይሆናል። ከ65 ሚሊዮን ዓመታት በፊት እንደጠፋ ይነገራል። ይህ እንስሳ ዳይኖሰር መሰል ነው። ነገር ግን ያልተለመደ ትልቅ አንገትና ጅራት አለው። በመካከለኛው አፍሪካ በኮንጎ ወንዝ ተፋሰስ ውስጥ በብዛት ይኖር ነበር። በዳይኖሰር ቡድን ውስጥ የሚካተት ሲሆን ያልተለመደው የስሙ ስያሜ ደግሞ የወንዞችን ፍሰት የሚገታ ማለት ነው። ለዚህም ምክንያት የሆነው ብዙዎች በጣም ሰፊ ስለነበሩ የወንዞችን ፍሰት ያቆሙ ነበር። ምንም ይሁን ምን ግን የዚህ እንስሳ መጥፋት የተረጋገጠ ነበር። ነገር ግን በአንድ ወቅት አንድ ሰው ከሄሊኮፕተር ላይ ሆኖ በአንድ ተፋሰስ ላይ ፎቶግራፍ አነሳው። ያኔ ነው በብዙዎች ዘንድ አመኔታን ሊያገኝ የቻለው። ይህ ጠፋ የተባለው እንስሳ በሌሎች የዓለም ሀገራት ውስጥ መኖሩ ተረጋግጧል። ነገር ግን ብዙዎች ይህ በስኮትላንድ የሚገኘው የሎክኔስ ጭራቅ ነው እንጂ በተአምር ያ እንስሳ ዳግም ተመልሶ ሊመጣ አይችልም ብለው ይናገራሉ። በ1959 ፒጂማ የተባለው ጎሳ ከእነዚህ እንስሳት አንዱን ይዞ እንደበላ ተዘግቦ ነበር። እነዚህ ሚሊዮን ዓመታት ያስቆጠሩ የጠፉ ፍጥረታት አሁንም ሊኖሩ ይችላሉ ብለው ያስባሉ? Comment ላይ ያስቀምጡልን። ሰባተኛ፣ የጃቫን ነብር። የጃቫን ነብር የትውልድ ቦታው በኢንዶኔዥያ የጃቫ ደሴት ውስጥ ነበር። ነገር ግን ለዓመታት የደሴቱ ነዋሪዎች ምግብ ስለሚያስፈልጋቸው እነዚህን ነብሮች በማደንና በመብላት በ1976 ጠፍተዋል ተብሎ እንዲታወጅ አስደርጓቸዋል። ነገር ግን በ1980ዎቹ ውስጥ ስለ እነዚህ መኖር ብዙ እይታዎች ነበሩ። በ1990ዎቹ ውስጥ አሳሾች እነዚህን ማለትም የጃቫን ነብሮችን ቆሻሻ ቆሳቸውንና ጸጉራቸውን በደሴቱ ውስጥ አግኝተዋል። በመጨረሻም መኖራቸው የተረጋገጠ በውጮቹ አቆጣጠር በ2000 ነበር። ነገር ግን ብዙ ጃቫውያን አሁንም እነዚህ ነብሮች በደሴቱ ውስጥ ይኖራሉ ብለው ያምናሉ። ስምንተኛ፣ Eastern cougar። በ2011 ምስራቃዊ cougar እንደጠፋ ተነግሮ ነበር። ነገር ግን ከ2011 በኋላ በእያንዳንዱ የዩኤስኤ ምስራቅ የባህር ዳርቻ ውስጥ ብዙ ሰዎች አይተናል ብለዋል። በቅርብ ጊዜ በኒው ሃምፕሻየር ውስጥ አንድ ባልና ሚስት ይህንን cougar አይተው ፎቶ አንስተው ነበር። እናም ብዙዎች እነዚህ አሁንም በውስጥ እንዳሉ ያምናሉ። እነዚህ ዛሬ ያየናቸው እንስሳቶች ዓለም ሁሉ ጠፍቷል ብሎ የሚያምኗቸው ነገር ግን በድብቅ የሚኖሩ እንስሳት ናቸው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉት። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን። Subscribe ማድረጎን እንዳይረሱ። ቸር ሰንብቱ።